ስለ ህይወት ማወቅ ያለብን 15 የሳይኮሎጂ እውነታዎች። ሰዎች ለእርስዎ የሚሰጡትን የአክብሮት ደረጃ ለማስላት ሲሉ ለኑሮ ምን እንደሚሰሩ ይጠይቅዎታል። አንድ ጥናት እንደሚያሳየው ለአንድ ሰው መጀመሪያ መልእክት የሚልኩት ሁልጊዜ እርስዎ ከሆኑ ይህ ሰው ለእርስዎ 90% ፍላጎት እንደሌለው ያሳያል። የአስተሳሰብዎ ጥራት የህይወትዎን ጥራት ይወስናል። ግቦችዎንና እቅዶችዎን ለሌሎች ከተናገሩ መነሳሳትን በማጣት የመሳካት እድሉ አነስተኛ ይሆናል። ራስዎን መንከባከብ ሲጀምሩ ጥሩ ስሜት፣ ጥሩ ገጽታ እና እንዲያውም የተሻለ መሳብ ወይም መማረክ ይጀምራሉ። ሁሉም ነገር ከእርስዎ ይጀምራል። ቁጭ ብለው መመልከት ይማሩ። ሁሉም ነገር ምላሽ አይፈልግም። ለመጀመሪያ ጊዜ ሲያገኟቸው የማይወዷቸው አንዳንድ ሰዎች አሉ። ይህ ውስጣዊ ስሜት ይባላል። ከእርስዎ ምክር ይልቅ ልጆች የእርስዎን ምሳሌ ይከተላሉ። ሰዎችን ለማጣት አይፍሩ። በዙሪያዎ ያሉትን ሁሉ ለማስደሰት በመሞከር ራስዎን ማጣትን ይፍሩ። አንድ ቀን ለሰዎች ትውስታ ብቻ ይሆናሉ። ጥሩ ለመሆን የተቻሎትን ያድርጉ። ህይወት እንደ መጽሐፍ ነው። አንዳንድ ምዕራፎች አሳዛኝ፣ አንዳንዶቹ ደስተኛ። ነገር ግን ገጹን በጭራሽ ካልገለጡ ቀጣዩ ምዕራፍ ምን እንደሚይዝ ማወቅ አይችሉም። በህይወትዎ ውስጥ ሁሉንም ነገር ለማድረግ ሁልጊዜ ምክንያታዊ ምክንያት አያስፈልግም። ስለፈለጉ ያድርጉ፣ ምክንያቱም አስደሳች ነው፣ ምክንያቱም ደስተኛ ያደርግዎታል። ራስዎን በሌላ ሰው አስተያየት እንዲገለጽ በጭራሽ አይፍቀዱ። ሰዎች በቡድን ሲናገሩ 80% የሚሆኑት ስለ አንድ ሰው ክፋት ወይም ችግር ቅሬታ ያሰማሉ። ለአንድ ሰው ብዙ ፍቅርን፣ እንክብካቤን በጭራሽ አይግለጹ። ምክንያቱም የሰው ልጅ ከዋጋ ነፃ የሆነውን ማንኛውንም ነገር ማቃለል ይወዳል።